ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወለቀድ ኸለቅናኩም ثم صورናኩም ثم قلنا للመላኢከቲ እስጁዱ ሊአደም። እና አላህ Subhanahu Wa Ta'ala እኛን ሰዎችን በዚህ ምድር ላይ እንድንፈጠርና እንድንኖር በማድረጉ ብዙ ውለታዎች እንደቻረን ሲጠቁም ከተዋለን ውለታ ሁሉ ትልቁ ማስገኘቱ ነው። እኛ ባንኖር ኑሮ በምድር ላይ ያለው ሁሉ ጸጋ ተጠቃሚ ልንሆን አንችልም። መጀመሪያ መገኘታችን ነው የኒዕማው ትልቁ ማለት ነው። ስለዚህ ምን ምን ውለህልናል የምትሉኝ ከሆነ ካስፈለገ በዝርዝር ዋና ዋና ነጥቦችን ልጠቁም እችላለሁ ማለቱ ነው። ወላሂ ለቀድ ኸለቅናኩም እኛን እናንተን ካልነበራችሁ እኮ አስገኘናችሁ። አደም ከመፈጠሩ በፊት ሰው የሚባል ነገር አልነበረም። ያ መዕዱም የነበረውን ክፍል እንደገና እንዲገኝ ያደረኩት እኔ ነኝ ይላል። ثم صورناكم ከዛም የተለያየ ቅርጽ ሰጠናችሁ ሁላችሁንም፣ ኩሉ አጭር፣ ኩሩ ረጅም፣ ወፍራም፣ ጥቁር፣ ነጭ እየሆነ በተለያየ መልክና ቅርጽ እንድትባዙ ያደረኳችሁ እኔ ነኝ ይላል። እና እንግዲህ የመጀመሪያው ሰው አደም በቀጥታ እናት አባት ሳይኖራቸው ከጭቃ ነው አዘጋጅቶ የፈጠራቸው። እና አደም የሁላችንም የተወካይ ናቸው። እሳቸው መፈጠራቸው በእጃዙር እኛ እንደተፈጠርን አድርጎ ነው የሚነግረው ማለት ነው። ዋና ምንጩ ግንዱ ከተገኘ በኋላ ሌላው እንደ ማሽን ተሱ እየፈላ ነው የሚሄደው። ስለዚህ ወለቀድ ኸለቅናኩም ማለት ኸለቅና አባኩም እንደማለት ነው። አባታችሁን ካልነበረ አስገኘ ነው። የሱ መገኘት የእናንተ መገኘት ነው ጅምር ነውና ይላል። ثم صورناكم መጀመሪያ አደምን ሊፈጥር ሲፈልግ አፈርን ሰብስቦ ውሃ ጨምሮ አብክቶ ዘፍዝፎ አስቀመጠው። ያ የተዘፈዘፈ ጭቃ ብዙ ከመቆየቱ የተነሳ ራሱ ቦክቶ እንደዚህ እንደ ሐረግ ይጎተት ነበር። እዛ ጥቅልል የነበረውን እንግዲህ ተዘፍዝፎ የነበረውን ጭቃ እንደገና ቅርጽ ሰጠነው ይላል። እጅ፣ እግር፣ ራስ፣ ወገብ ምን የሚባል የሰውነት ክፍሎችን አዘጋጀንለትና ከዛ ሩህ የሚባለውን ነገር ጨመርንበት። ሰው ሆኖ ተነሳ ማለት ነው። ቁጭ ተንቀሳቀሰ፣ ማሰብ ጀመረ። በዚህ መልክ የመጀመሪያውን አባታችሁን ካልነበረ የተለያየ ቅርጽ ሰጥቶ በሰው ምስል ያዘጋጀውና ያመጣው እኮ ማን ነው ብትሉ እኔ ነኝ ይላል አላህ Subhanahu Wa Ta'ala። ثم قلنا للملائكة اسجدوا ከዛ በኋላ ከዚህ ከጭቃ የተፈጠረ እዚህ ግባ የማይባል የነበረውን ነገር ያልተጠበቀ ክብር ሰጠነውና ቅዱሳንና ንጹሃን የሆኑ መላእክቶችን እንዲሰግዱለት አዘዝኩኝ ይላል። ሱብሃንአላህ። የሰው ልጅ እንግዲህ ከጭቃ ተነስቶ በሰባት ሰማያት ሙሉ ያሉ አንድ ቀን ወንጀልና ስህተት ፈጽመው የማያውቁ የአላህ ባለሟሎች የሆኑትን መልአኮች ለሱ እጅ እንዲነሱ አዘዛቸው ማለት ነው። እስጁዱ ለአደም ለአደም ስገዱለት ብለን አዘዝን። ይሄ ምንድነው? የሰው ልጅ እኔ ዘንዳ ምን ያህል ክብር ያለው መሆኑን አበክሬ ለማሳየት ነው ማለቱ ነው። ፈሰጀዱ መላእክቶችም የጌታቸውን ትእዛዝ አክባሪ ናቸውና ቅር ሳይላቸው ሁላቸውም በጠቅላላ ሰገዱ ለአባታችሁ ይላል። ኢላ ኢብሊስ ለዒን የተረገመው ዲያብሎስ ብቻ ሲቀር እሱ በዛ ወቅት አብሮ ነበረ። ስገዱ የሚለው ትእዛዝ እሱንም የሚመለከተው ነበረ። እሱ ግን አፈነገጠ ማለት ነው። ለም የኩን ሚነ ሳጅዲን ከሰጋጆች ሊሆን አልታደለም። ያነ አላህ Subhanahu Wa Ta'ala እንግዲህ እነዚህ እልፍ አላፍ መላይን መላእክታ ሰግዶለት አንድ ዲያብሎስ ብቻ አፈንግጦ በመቅረቱ ለምንድነው አንተስ ብሎ ጠየቀው ማለት ነው። እዛ ሁሉ መላይን መካከል አንድ አመፀኛ ቢቀር ሰውየውን የሚጎዳው ነገር የለም። ግን ሙኻለፋ አደገኛ ነገር ስለሆነ አላህ Subhanahu Wa Ta'ala ቢሻው ብሎ ሊያልፈው አልፈለገም ማለት ነው። ያኔ ምን አለ? ቃለ ማ መናአከ አላ ተስጁደ ኢዛ አመርቱክ፣ አንተ ዲያብሎስ ሆይ እኔ ስገዱ ለአደም ብዬ እዛ አካባቢ የሚገኝን ሁሉ አዝዣለሁኝ፣ አንተ ለሱ ለመስገድ ምን ከለከለህ ብሎ ጠየቀው ማለት ነው። በሚጠይቀው ጊዜ ቃል ኢብሊስ ለዒን አነ ኸይሩ ሚንሁ፣ እኔ ስገዱለት ከምትለው ሰውዬ የበለጥኩና የተመረጥኩ ፍጡር እኮ ነኝ፣ እንዴት ታላቅ ለታናሽ ይሰግዳል ብሎ ቁጭ አለ ማለት ነው። ዑዝሩከ አቅባሁ ሚን ዘንቢክ እንደሚባለው አንድ ሰው ጥፋት ያጠፋል። ለምን እንዳጠፋ በሚለው ጊዜ ሌላ አስቀያሚ መልስ የሚሰጥ ከሆነ ለወንጀሉ ወንጀሉን ለምን ብሎ ሲጠየቅ የባሰ ወንጀል ውስጥ ይገባል ማለት ነው። እና መጀመሪያ ወደ ተትእዛዙ አፈንግጦ ብቻውን መቅረቱ ከባድ ወንጀል ነው።
ያ ነገር ሲጠየቅ ደግሞ ጥፋቱን አውቆ እኔ እኮ ትእዛዙ አይመለከተኝም መስሎኝ ነው፣ ምክንያቱም በመላእክት ስም ነው ትእዛዙን ያወጣው እና إذ قال ربك للملائكة اسجدوا لآدم ነው የሚለው። እኔ መላእክት አይደለሁም ቢል ኑሮ ያካሂደው ነበር፣ ያከራክረው ነበር ማለት ነው። እሱ መላእክት አይደለም በዘረግንዱ። ስለዚህ ሹብሃ ኑሮኝ ነው ትእዛዙን እኔ አይመለከተኝም መስሎኝ መላእክቶች ስገዱ ስትል ጊዜ እኔ መላእክት አይደለሁም ብዬ ነበረ ቢል ኑሮ አይ አንተንም እኮ አስቤሃለሁኝ ሲለው በቀላሉ ሊፈታ ይቻል ነበር። እሱ ግን ይሄ ሹብሃ አይደለም እንዳይሰግድ ያደረገው ምቀኝነት ነው። አደም ከኔ ኋላ ተፈጥሮ ያውም ከምረግጠው አፈር ከጭቃ ላይ ተነስቶ እንዴት የኔ አለቃ ይሆናል ብሎ ነው። ሱብሃንአላህ። እሱ አደም ጋር ያለውን አተካራ ነው የሚያየው። ግን ከሱም ከአደምም የበለጡ መላእክቶች ቅዱስና ንጹሃን የሆኑ መላእክቶች አንድ ሁለት ሳይሆን በላይን በላይን መላእክት ሲሰግድ እያየ እሱ ግን ለምን ለዚህ ሰው እየሰግዳለሁኝ አለ ማለት ነው። ለምን በሚባልበት ጊዜ ሳዝህ አላህ እንግዲህ እሱንም ያዘዘው መሆኑን ግልጽ አደረገለት። መጀመሪያ በጅምላ ስለሆነ እኔን አይመለከተኝም ሊል ይችል ነበር፣ ሊረዳ ይችላል በዚህ መልክ ማለት ነው። አሁን ግን ኢዝ አመርቱ ካለ እስጁዱ ሊአደም የሚለው ትእዛዝ ሲወጣ እዚህ አካባቢ የሚገኝ አንተንም ጭምር ነው ትእዛዙ ይመለከታል ብሎ ግልጽ አደረገለት አላህ። ለምንድነው ታዲያ አልሰገድከው ሲለው ቃለ አነ ኸይሩ ሚንሁ ከዚህ ከአደም እኔ የበለጥኩኝና የተሻልኩኝ ነኝ። ከይፈ የስጁዱ الفاضل للمفضول እና አለቃ ላሽከር እንዴት ይሰግዳል ብሎ ቁጭ አለ ማለት ነው። እኔ ነኝ አለቃ መሆን የሚገባኝ ከሱ ይልቁንስ ማለቱ ነው። ለዚህም ክርክሩ እንደ ማስረጃ የሚያቀርበው ነገር ወደፊት ሊጠቅስልን ነው። እንግዲህ ታፈርኩኝ አይመለስኩኝ አይመልሰኝ እንደሚባለው እንዴት አንተ ታላቅ ሆንክ ከሱ በምን ትበልጣለህ ብትል አለ خلقتني من نار እኔን ከእሳት ነው የፈጠርከኝ፣ وخلقته من طين አደምን ግን ከጭቃ ነው እኔ ስረጋግጠው ከነበረው አፈር ነው የፈጠርከው። ስለዚህ እኔ ለሱ እንዴት እሰግዳለሁ ብዬ ነው በማለት መልስ ሰጠ ማለት ነው። እና قاس إبليس فأخطأ في قياسه أول من قاس إبليس وأول من أخطأ في القياس። እና ቂያስ ብዙ ጊዜ ጥንቃቄ የሌለው ሰው ለስተት ነው የሚዳርግህ ማለት ነው። የመጀመሪያ ግምታዊና ዳበሳዊ አካሄድ ኢብሊስ ነው የጀመረው። አላህ በግልጽ ስገዱ አለ፣ አበቃ። ነስ እያለ አንድ ሰው የነሱን ትቶ የተለያየ ምክንያት እንደዚህ ነው እንደዚህ ነው እያለ ለይና ለፍና ደወራን የሚያረግ ሰው ወደ ስተት ነው የሚሄደው ማለት ነው። መጀመሪያ እንግዲህ አላህ ስገድ የሚለው ግልጽ ትእዛዝ ሆኖ እያለ ያንን ትቶ ግን ፍልስፍና ውስጥ ገባ ማለት ነው። አደም ለምንድነው ስገድለት የተባለው? እኔ እሻላለሁኝ፣ እኔ የተፈጠርኩ ከብርሃን ከእሳት ነው፣ እሱ ከጨለማና ከከባድ ነገር ነው የሚለው ውስጥ ገባ ማለት ነው። ይሄን እንዲያረግ ያደርገው ምንድነው? ምቀኝነት ነው። እንዴት ይበልጠኛል እሱ ከኋላ የተነስቶ በሚል ስሜት ማለት ነው። ስለዚህ እኔን ተሳት ነው የፈጠርከኝ። እሳት ማለት እንግዲህ የብርሃን ምንጭ ናት እና ደግሞ የተለያዩ የፍጥረታት አካሎች ሁሉ ይፈሯታል፣ ያከብሯታል፣ ታቃጥለናለች ብለው ማለት ነው። ስለዚህ የዛ አይነት እንግዲህ ተፈሪነትና ተቀባርነት ያለኝ እኔ ነኝ፣ እንደገና ብርሃናማ ነኝ። ይሄ ግን ጨለማ የተዘፈዘፈ ደካማ ነገር ነው፣ እንዴት አድርጎ እሱ ለኔ አለቃ ይሆናል የሚል ትንታኔ መስጠት ጀመረ ማለት ነው። አላወቀም እንጂ ግን ነገሩ በተገላቢጦሽ ነው። እሳት ሁልጊዜ እርግጥ ነው መብራት አላት፣ ግን በሌላ በኩል የውድመት ምንጭ ናት። እሳት የነካው ነገር ሁሉ መጥፋት ነው እንጂ እሳት ምንም ጥቅም ልማት ጋር አይገናኝም። እሱ ያገኘውን እርጥቡንም ደረቁንም እሳት ውስጥ ተገባ መቅለጥ መጥፋት ነው፣ አመድ መሆን ነው ያለበት። መሬት ግን ሁልጊዜ የልማት ምንጭ ናት። የሰጠሃትን ነገር ሁሉ አብዝታ አበርክታ ነው የምትሰጥህ። ብትዘራባት፣ ብትተክልባት፣ የፈለገውን ነገር ብትገነባባት በረከት አሚን ናት። ደግሞ ምንም ነገር አታጠፋብህም። እና ይሄንን ነገር አልተገነዘበም ማለት ነው። እሷ የምትንበለበል መብለጭለጯን ብቻ ነው ያየው ማለት ነው። ወኸለቅተው ሚን ጢን እሱን ከጭቃ ፈጠርከውና ይሄ ነው ማስረጃዬ ብሎ ቁጭ አለ ማለት ነው። አላህን በማስረጃ አሸንፎ ሊያሳምነው ማለት ነው። ስለዚህ أخطأ إبليس في قياسه በዚህ እንግዲህ በተሳሳተ አመለካከቱ ራሱን ጨመረ። መጀመሪያ አልገባኝም ቢል ኑሮ ቀላል ነበረ፣ ግን እየገባው ሁን ብሎ የተሳሳተ መሆኑን ራሱ በራሱ አጋለጠ ማለት ነው። በዛ ምክንያት አላህ ተቀየመውና ረግሞ ሊያባርረው ነው። አደም ደግሞ አላህ Subhanahu Wa Ta'ala ይህንን እድል ገና ከመነሻው ትልቅ ያልጠበቁትና ያላሰቡት ክብርና ጸጋ አጎናጸፋቸው። የሰማያት መልአክ ሁሉ በሙሉ ለሳቸው እጅ እንዲነሳ በማድረጉ ማለት ነው። አደምስ ታዲያ ይሄን ክብራቸውን ይዘው ይዘልቁ ይሆን? ኢብሊስስ ምንድነው የሚለው ወደፊት ይቀጥላል ማለት ነው። ቃለ ፈቢጥ ሚንሃ። ስለዚህ በሰማይ ሀገር ነበረና ይሄ ተዛ በፊት የሚኖረው ይሄ ኢብሊስ ይሄንን አመጽ በሚያሳይበት ጊዜ አላህ ተቀየመውና በል እንግዲህ አንተ ከሰማይ መውረድ ይኖርብሃል አለው። ተሰማይ ዓለም ተሰናብተሃል ካሁን በኋላ በማለት ወደ ምድር አባረረው ማለት ነው። ፈማ የኩኑ ለከ አንተ ተከበረ ፊሃ፣ በዚህ በሰማይ ዓለም የሚኖሩ ፍጥረታቶች በሙሉ ለኔ ታማኝና አገልጋይ ቀናኤ መሆን አለባቸው። አንተ ግን የመጀመሪያ ባለጌና አመፀኛ ለመሆን እየሞከርክ ነውና ለእንዳንተ አይነት ባለጌ አትመጥንምና ይቺ የሰማይ ዓለም ታሁን ጀምረህ ቶሎ ትወርዳለህ ተባለ ማለት ነው። ፈኽሩጅ ኢነከ ሚነ الصاغرين፣ ከዚህ ከላይኛው ዓለም አድማስ ቶሎ ውጣ ተወራዶች ነህና አንተ ራስህን ከፍ አድርገህ እኔ በመረጥኩት ፍጡር ላይ እየተንጠራራህ ነው፣ ከዛም አልፈህ የኔን ትእዛዝ እያንጓጠጥክ ነውና አንተ እንግዲህ ራስህን ዝቅ ላለማድረግና ለማክበር እየተንጠራራህ ስለሆነ አልጀዛው ሚን ጅንሲል ዐመል ነው። በተቃራኒ ደግሞ ውርደት ፈርጀብሃለሁ ከወራዶቹ ሁነህ ውረድ በማለት መሰናበቻ ተሰጠው ማለት ነው። ያኔ አሁንም ትቢቱ አልበረደለትም። የዚህን ያህል ኃይል ቃል ተጠቅሞ አላህ ሲያሰናብተው እኔ ወላሂ ተሳስቻለሁ ያ ረብል ዓለሚን እርሐምኒ ወግፊር ሊ ማለት ይችል ነበር። ግን ደራ ገባ ማለት ነው። ምን አለ? ተንኮል አዘል አቤቱታ አቀረበ። አሁን ለዚህ ለኢብሊስ በዚህ ሰዓት በዚህ ሁኔታ ላይ የሚያስፈልገው ምንድነው? ከጌታ ጋር መታረቅ ነው ከማንኛውም ነገር በፊት ማለት ነው። እና እኔ ተሳስቻለሁኝ አጥፍቻለሁኝ ይቅር በለኝ ማለትን ትቶ እንደገና ሌላ አላስፈላጊ ተንኮል አዘል የሆነ ጥያቄ ያቀርባል ማለት ነው። አላህ ጋር አሁን እንግዲህ ተቃቅሟል። እሱ እስከ መጨረሻው ድረስ ላለመመለስ ወስኗል። ግን ያንን ውሳኔውን ዳር ለማድረስ እናንተን ለማለት አንድ የሚያስፈልገው ጉዳይ አለ። ያንን ብቻ እንደምንም ብሎ ጠይቆ ከጌታ ማስፈቀድ አለበት። ያ ከፈቀደ በኋላ የፈለከውን አድርግ ምንም ችግር የለም ሊል ነው ማለት ነው። እሱ ምንድነው? እድሜ ነው ያሳሰበው እንዳይሞት። ሱብሃንአላህ ወደ ጀሃነም የመላይን ሲኒን ጀሃነም ሊገባ እየተዘጋጀ የእድሜ ማጠርና መርዘም ነው የሚያሳስበው እሱ ስለ ዱንያ ማለት ነው። ያ ጊዜ ምን አለ? ቃላ አንዚርኒ ኢላ የውም ይብዓሱን። ጥሩ ነው ያው አንተ እንግዲህ ትእዛዙ አዝሃል ወርዳለሁኝ፣ ግን ይሄን ከማድረጌ በፊት አንድ ጥያቄ አለኝ አለ። እሱ ምንድነው? እስከ ቂያማ ቀን ፍጥረታት እስከሚነሱበት ዕለት ድረስ አቆየኝ፣ ረጅም እድሜ ስጠኝ አለ። ይሄ ነው አህመል ሙሂማት ለሱ ማለት ነው የሚያሳስበው። ብትጠላኝም ብታባረረኝም ብትረግመኝም ምንም አይደለም፣ ብቻ እድሜ እንዳታሳጥር፣ እድሜ እስከ ቂያማ ቀን ድረስ ፍጥረታት እስኪነሱ ድረስ እንዳትገለኝ ይችን ፍቃድ ይፈልጋለሁ አለ ማለት ነው። ይህንን እንግዲህ የጠየቀው ለተውባ ለዒባዳ ቢሆን ኑሮ ጥሩ ነበረ። ለተንኮል ነው። በሰፊ እድሜ ብዙ ወንጀል ለማምረት አቅዶ ነው ይሄን የሚጠይቀው ማለት ነው። አላህ ይሄን ያውቃል። እያወቀም ግድ የለም ይሁንልህ ሊለው ነው ማለት ነው። ኢላ የውም ይብዓሱን ፍጥረታት እስከሚነሱበት ድረስ እንደውም ከሞት ጭራሹን ነፃ ሊሆን ነበር እሱ ያሰበው ማለት ነው። ፍጥረታት ከተነሱ በኋላ ሞት የለም አይደለም እንዴ? እስከሚነሱ ከቆየ ይሄ ሞት እንኬላ አልፏል ማለት ነው። ሳይሞት ሊቀር ነበር። ይሄ በጣም አደገኛ የሆነ ጥያቄ ነው የጠየቀው ማለት ነው። አላህ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ይላል። አላህ ጋር ሊወዳደር ነበር የሚሞክረው ማለት ነው። እና በአለም ላይ ያሉ ፍጥረታቶች በሙሉ ያልቃሉ፣ እኔ ብቻ ነኝ የምቀረው፣ ሊመኒል ሙልኩ اليوم لله الواحد القهار እላለሁኝ ብሎ ነበር። ያችን ነገር ሊቀናቀን ፈለገው ማለት ነው። ሰዎች እስከሚነሱ ድረስ አትግደለኝ ካለ አልገልህም ብሎ ቃል ከገባ ኢነላህ ላ ይخልፉ الميعاد ቃሉ አይታጠፍም። ከዛ በኋላ እኔ ብቻ ቀራለሁ ብለህ ነበር፣ ይኸው እኔም ቀረሁ እኮ ሊል ነው ማለት ነው። ስለዚህ ተነቃቆ አላህም ደግሞ በመሰረቱ ይሄን ነገር ለፊትና ፈርዶበታልና ረጅም እድሜ ሰጠው። ግን እገደቡ ላይ አልስማማም አለ። ኢላ የውም ይብዓሱ ሳይሆን ኢላ ሚቃት የውም ማዕሉም አለ። የተወሰነ percent ቀንስብሃለሁ፣ ከሞላ ጎደል እንዳልከው ረጅም እድሜ እሰጥሃለሁ ከጠቀመ ምንም ችግር የለውም። ግን እስቲነሱ ሳይሆን እስቲ ያልቁ ድረስ አለ።
ፍጥረታት መጨረሻ ቂያማ ሲደርስ ሁሉም ያልቃሉ በጅምላ በአንድ ጊዜ፣ ወላ መልአክ ወላ ምን ሳይቀር ማለት ነው። የዛ ጊዜ አንተም ማለቅ የግድ ነው፣ እስከዛው ድረስ ግን ልትቆይ ትችላለህ በማለት የተወሰነ percent እንኳን ቢቀነስበት እንደተመኘው ረጅም እድሜ ያገኘ አልጠቀመውም እንጂ ማለት ነው። እስካሁን ድረስ አለ ጎበዙ እንግዲህ ምንም ነገር ዓለምን እያመሰ እና ኢላ የውም ይብዓሱን ሰዎች፣ ጅኖች፣ መልአኮችም ሆነ ሌሎች በሙሉ እንደገና የሚነሱበት ዕለት ድረስ እኔ በእድሜ እንድታቆየኝ ይፈልጋለሁ አለ። የሚገርመው እንግዲህ በአላህ አልካደም ሙሉ በሙሉ ማለት ነው። አላህ የዓለም ባለቤት መሆኑን ያውቃል። እድሜ የሚያሳጥረው የሚያስረዝመው እሱ መሆኑን ያውቃል። ይህንን አልካደምና ጠየቀ። ሌላ ጌታ የለኝም፣ ይሄ ጉዳይ ነው፣ አንተ ይሄን ብቻ ፍቀድልኝ አለ። ይሄ ተፈቀደለት ማለት ነው። ቃል ኢነከ ሚነል ሙንዘሪን እና እንዳልከው አንተ ከሚቆዩት ነህ አለው ማለት ነው። የሚቆዩ አሉ። በአንጻሩም ቢሆን መልአኮች ለምሳሌ እስካሁን አልሞቱም። በመላው ሰማይ ያሉ መላእክቶች እንደኛ በየቀኑ አይሞቱም። ይፈጠራሉ፣ ይበዛሉ፣ ግን አይሞቱም። የውመል ቂያማ ሲደርስ በአንዴ በጅምላ ነው የሚያልቁት። እናንተ አንተንም በእድሜ ደረጃ ከነሱ ደምሬሃለሁ፣ እነሱ ጋራ መቆየት ትችላለህ ተባለ ማለት ነው። ግን የማይጠቅም እድሜ ነው። ቢሞት ይሻለው ነበር በቀላል። አንድ ሰው በማዕሲያ ላይ ረጅም እድሜ ከሚኖር ባጭር እድሜ ቢሞት ይሻላል፣ ትንሽ ወንጀሉ ይቀነስለታልና ማለት ነው። በጧዓ ላይ የሆነ ሰው ነው ረጅም እድሜ ሊጠቅመው የሚችለው። ስለዚህ ኢነከ ሚነል ሙንዘሪን አንተ ከሚቆዩት ፍጡሮች አንዱ ነህ አለው። ቃል ይችን እንግዲህ አረጋገጠ፣ አስፈረመ አይደለም። ከዛ በኋላ ስውር አላማውን ግልጽ አድርጎ ሊያውጅ ነው እዛው ፊት ለፊት ማለት ነው። ይችንም አካረክልኝ እኔ የማረገውን አውቃለሁኝ። ይሄ አደም አይደለም አንተ ጋር አጣልቶ ለዚህ ሁሉ አደጋ የጋለጠኝ፣ እኔ ደግሞ አደምንና ልጆቹን እስከ መጨረሻው ድረስ ዲባቅ መታቸዋለሁኝ። ባጭር እድሜ ቀጭና አላማ ይኮላሻል ብዬ ነበር ስጋቴ። አሁን ይሄን ከሰጠኸኝ ግን ማረገውን ያውቃለሁ ሊል ነው። ቃለ ፈቢማ አግወይተኒ አለ። አንተ እኔም በማጥመምህ ሳቢያ ለጥሜት የዳረከኝ አንተ ነህና ማለቱ ነው። እሱንም ጭምር ሊበቀለው ላአቁደነ ለሁም ሲራጠከል ሙስተቂም አለ። እነዚህን ይኸው አደምንና ዘሩን መርጫቸዋለሁኝ እያልክ ነው ያለው እና በኔ ፈንታ በኔ ኪሳራ ነውና እነሱ የተሾሙት። ስለዚህ አደምንና ዝርዮችን በቀጥተኛው መንገድ ላይ ቁጭልና አለ። አውራ ጎዳና ያው እንግዲህ ዲን ዘርግተህላቸዋል፣ መንሀጀል ሀያት የህይወት መመሪያ፣ ይሄን ስራ አትስራ ኸይር ነው ሸር ነው የሚለውን ነገር መመሪያ በምትሰጠው ጊዜ እዛ ጠገብን የቁጭልና ትክክለኛውን መስመር ይዘው እንዳይጓዙ እኩሉን ወደ ግራ እኩሉን ወደ ቀኝ እየበታተንኩኝ ሁሉንም የኔ ተከታይ አድርጌ ጀሃነም አወርደዋለሁ፣ እንኳን እችን እድል የሰጠኸኝ ብሎ ቁጭ አለ ማለት ነው። ثم لو أتينهم እና እነዚህን የአደምን ዘሮች እመጣባቸዋለሁ من بين أيديهم ፊት ለፊታቸው በአላህ አምነናል ጌታችን እንገዛለን ብለው ተፍ ተፍ ሲሉ ምን ልትሄዱ ወዴት እየሄድክ ነው እለዋለሁኝ። እንደዚህ ፈልጌ ነው። ይሄንማ ከፈለክ እኮ ይችን ብትሰራ በቀላሉ ባጭር ባቋራጭ ትደርሳለህ እልና እኩሉን ሽርክ ውስጥ ዘፍቀዋለሁ፣ እኩሉን ኩፍር ላይ ጥለዋለሁ፣ እኩሉን ማዕሲያ ላይ ጥለዋለሁ። ሁሉም በየመንገዱ ተንጠባጥበው በመጨረሻ አንተ ዘንድ የሚደርስ ይጠፋል ብሎ ቁጭ አለ ማለት ነው። من بين أيديهم ፊት ለፊታቸው ومن خلفهم ከበኋላቸውም። ተሞት በኋላ መነሳት የለም፣ ራስህ አትጃጃል። ይሄ ዝም ብሎ የሃይማኖት ሰዎች የሚያመጡት አሉባልታ ነው። ተደሰት በህይወትህ ይልቁንስ እያልኩኝ ሰዎች በበዕስ እንዳያምኑ አረጋቸዋለሁኝ። ወይም ደግሞ ኸይር ስራ ነገር የሚባለው ነገር ዝም ብሎ ነው፣ አንተ ራስህን ማስደሰት ነው ያለብህ። ሸር ስራ ስተሞትክ በኋላ ማን ነው የሚጠይቅህ? ማን ነው የሚያስነሳህ? አሁን ተሰሞቱ ሰዎች አንተ የምታውቃቸው ተነስቶ አይተህ ታውቃለህ እያልኩኝ አዋክበዋለሁ ተግራና ተቀኝ ይላል ማለት ነው። ወአን አይማኒም ተቀኛቸው ኸይር ስራ ብትሰሩ ምንም ጀዛ አታገኙም። ወአን ሸማኢሊህም ተግራቸው ደግሞ ሸር ብትሰሩ ምንም አይጎዳችሁም እያልኩኝ አጣድፋለሁ። ወላ ተጅዱ አክሰረሁም ሻኪሪን። ይሄን የመሰለ እንግዲህ አቅጣጫ የሌለው ትርምስ ጦርነት ስከፍትባቸው ከዚህ ከአደም ዘሮች አብዛኛዎችን ሙወሂዶችና አንተን አመስጋኞች ሆነው አታገኛቸውም። ሁሉም ከመስመር ውጭ ሆነው በየቦታው ተንጠባጥበው ይቀራሉ በማለት ዛቻውን ለቀቀ ማለት ነው። እና በእውነቱ ተሳክቶለታል ማለት ይቻላል። ይኸው ዛሬ ያለው ተጨባጭ በሚታይ ጊዜ አይጠቅመውም እንጂ እኛን ማጥፋቱ ለሱ የሚሰጠው ጥቅም የለም።
እንዳውም ይጎዳዋል። ባጠፋውና በዚህ ባወናበደው ህዝብ ቁጥር ነው ተጠያቂነቱ እየከበደበት የሚሄደው። እሱ ግን ይሄ ነገር ይጠቅመኛል ብሎ ገባበት። ይኸው እንዳለውም ወላ ተጅዱ አክሰረሁም ሻኪሪን። ሱብሃንአላህ በጣም ሚንት በጣት የሚቆጠሩ ጥቂቶቹን ካልሆነ በስተቀር አብዛኛዎቹን አንተን አመስጋኝ ሆነው አታገኝም። አንተ ልትመሰገን ነበር፣ ባለውለታ ልትሆን ነበር። እኔን አሰናብተህ አባረህ እነሱን ለጀነት ልታበቃ ነበር አይደለም? እኔ ደግሞ ባለ በለላ ኃይሌ ተግራ ተቀኝ ተፊት ተኋላ አዋክቤ ሁላቸውም ከጀነት እንዲሳሳቱና ለጀሃነም እንዲበቁ አደርጋለሁ። በዛ ጊዜ በመጨረሻ በጣም ጥቂቶች ብቻ ናቸው ባንተ መስመር ላይ ሊመጡ የሚችሉት በማለት ዛተ ማለት ነው። ያ ነገር እንግዲህ እንደተሳካለት ነው። የውመል ቂያማ ሲሆን አላህ Subhanahu Wa Ta'ala ነብዩላህ አደምን ይጠራል። ያ አደም አኽሪጅ ባዕሰ النار من ذريتك ይላቸዋል። አንተ የሰው ልጆች አባት ነህና የሁሉም ተጠሪ ነህ። ስለዚህ አሁን ይኸው ጀሃነምና ጀነት ቀጠሮ ደርሶ ደንበኞችን ስጡኝ እያሉ ሁላቸውም እየቋመጡ ነው ያሉት። የጀሃነምን ድርሻና የጀነትን ድርሻ እንዲታከፋፍል የመደብኩት አንተን ነው። ለጀሃነም የተመደቡትን ክፍሎች አውጣና አዘጋጅ ብሎ ትእዛዝ ይሰጣል ለአደም ማለት ነው። ያነ ነብዩላህ አደም በጣም በተደናገጠ ስሜት ያ ረቢ ሚን ከም ይላሉ። ፐርሰንቱ ስንት ነው? እኩል እኩል ይሆን የሚካፈሉት ወይስ እና ለጀሃነም ስንት percent ለጀነት ስንት percent ልመድብ በሚላቸው ጊዜ ሚን ኩል አልፊን 999 للنار ይላቸዋል ማለት ነው። ሱብሃንአላህ ተሺ ሰዎች አንድ ብቻ ለጀነት ትመድባለህ፣ 999ኙ በሙሉ ለጀሃነም ይኸው ያለው ወላ ተጅዱ አክሰረሁም ሻኪሪን ያለው ማለት ነው። እንደዚህ ነው የሚሆነው ውጤቱ ማለት ነው። አሁንም በተጨባጭ በዱንያ ላይ የምታየው ይሄ ነው። ጸረ ዲን የሆነው ስንቱ ነው? አላህን እፈራለሁ የሚለው አማኝ ነኝ የሚለው ስንቱ ነው? አማኝ ነኝ ከሚለው ራሱ ትክክለኛ አማኝ የሚባለው ስንቱ ነው? ዝሮ ዝሮ ያቺ ከሺ አንድ ሁና ነው የምታርፈው ማለት ነው። ተመናምና ተመናምና እንግዲህ ያችን አንዷን ለመሆን ነው የአላህ ወዳጆች የሚጣጣሩት ከዛ አንዷ ላለመውጣት ማለት ነው እንጂ ይሄ ያለቀለት ጉዳይ ነው። 999ኙ በሙሉ ለዛ ተመድቧል። ይሄ ነገር እንደሚመጣ እሱ አስቀድሞ በመልቲ እቅዱ አስቀምጦት ነበረ። ወላ ተጅዱ አክሰረሁም ሻኪሪን በማለት ማለት ነው። ያነ ቃለ ኽሩጅ ሚንሃ መዝኡመን መድሑራ አለው አላህ። ለማንኛውም አንተ የምትችለውን አድርግ፣ የራስ ጉዳይ። አሁን ግን ከዚህ ከሰማይ ዓለም የተወቀስክና የተዋረድክ የተረገምክ ሆነህ መውረድ አለብህ። የቅዱሳን አገር ናት እንጂ ሰማይ ያንተ አይነት እርኩስ አገር ስላልሆነች ብቻውን ውረድ አለው ማለት ነው። ያረከውን አድርግ እዛው መሬት ውረድና ማለት ነው። መዝኡመን ማለት መዝሙመን ማለት ነው። መዒበን የተነወርክ በህዝቦች ዘንዳ የተጠላህ አድርገህ። የሚገርም ሰይጣን ሁሉ ሰው ዘንዳ የተጠላ ነው፣ ግን የሚጠላው በስሙ ብቻ ነው። ብዙ ነው በተግባሩ እሱን እየተከተለ በሰይጣን ሁሉ ሰው ማንም ካፊሩ እንኳን ቢሆን ዘርበል ሰይጣን ይላል አይደለ? እሱ የሰይጣን ፈረስ ነው ለራሱ። ግን የተጠላ የተረገምክ የተወቀስክ ሆነህ ውረድ ያለው ያቺ ያላህ ቃል ናት ማለት ነው። ይጠላዋል፣ ይረግመዋል፣ ግን እሱን ይከተላል። እሱ የሚመክረውን ነው የሚከተለው ማለት ነው። መድሑረን ማለት መጥሩድ من ረህመቲላህ ከአላህ ረህማ የተባረርክ የተሰናበትክ ሆነህ ውረድ ብሎ አሰናበተው ማለት ነው። ለመን ተቢአከ ሚንሁም ስለዚህ እነዚህ የአደም ዘሮች እኔን ጌታቸውን ከርተውና ትተው ወደ አንተ የሚወግኑልህ ከሆነ አንተ የሚከተሉህ አለ ለአምላአነ ጀሃነመ ሚንኩም አጅመዒን እነሱም ካንተ ያልተሻሉ ናቸውና እነሱንም አንተንም ደምሬ ጀሃነም ውስጥ ቆሰቁሳቸዋለሁኝ። እንግዲህ ምን ላድርግ እኔ የወዳጆች ልጆች ናቸው ብዬ ነብይ ልኬ ኪታብ አውርጄ እንዲህ አይነት አደገኛ ጥላት አለባችሁ ተጠንቀቁ ብዬ ነበረ። ያ ሁሉ ጥረት ተደርጎላቸው አይ ካንተማ ሸይጣን ይሻለናል ብለው አንተ ጋር የሚወግኑ ካሉ እውነትም እንዳልከው እነሱም ታንተ ያልተሻሉ ናቸውና አንተንም እነሱንም ጨምሬ ለጀሃነም ሙሉ ያረጋቸዋለሁ የሚል ውሳኔ ሰጠ አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ሸይጣንን ብናወግዘውም ብንጠላውም ብንኮንነውም በተግባራችን እሱ የሚፈልገውን የምንከተል ከሆን ለአምላአነ ጀሃነመ ሚንኩም አጅማዒን ከናንተም ጭምር የአደም ልጆችም ብትሆኑ የአደምን መስመር እስካልተከተላችሁና እንደሱ ወደ በጌታው ፍቃድ እስካልተመራችሁ ድረስ ከጥላታችን ጋር መወገን ይሻለናል ካላችሁ እሱ ጋር አዳፋችኋለሁ ሲል አስጠነቀቀ ማለት ነው።
ወያ አደም እስኩን አንተ ወዘውጁከ الጀና እና ኢብሊስን ታሰናበተ በኋላ አደምን እንግዲህ ባለቤትም ሐዋንም ፈጠረላቸው። ሙሽርነታቸውን በጀነት ዓለም እንዳሳልፉ ፍቃድ ተሰጣቸው ማለት ነው። ሸህረል አሰል ጀነት ውስጥ እንዲጎበኙ ማለት ነው። እና አደም ሆይ ይሄ መናጢ ሰይጣን እንግዲህ ይኸው አንተን በመተናኮሉ ጠልቼ ረግሜ አባርሬዋለሁኝ። አንተ ግን ካሁን በኋላ የተከበርክ እንግዳ ሆነህ ጀነት ዓለም ሄደህ ሙሽራ ጋራ መደሰት ትችላለህ በማለት ጀነት ተጋበዙ ደሞሳቸው ማለት ነው። ፈኩላ ሚን ሐይቱ ሽእቱማ እዛ ጀነት ዓለም ገብታችሁ ከዚህ ወዲህ ከዚህ ወዲያ ተብሎ ሳይቀነስና ሳይገደብባችሁ የጀነትን ጸጋ እንደፈለጋችሁ የምትችሉትን ሁሉ ብሉ፣ ጠጡ፣ ተደሰቱ በማለት ገደብ የሌለው ግብዣ አደረገላቸው ማለት ነው። ወላ ተቅረበ هذه الشجرة ሱብሃንአላህ። አንድ ዛፍ ብቻ ፊት ለፊታቸው አለ። ይህችን ዛፍ ብቻ እንዳትተናኮሉ እንዳትቀርቡ፣ ከሱ ውጭ የሆነ የጀነትን ጸጋ የፈለጋችሁትን ብሉ፣ ጠጡ፣ አንድ ይህችን ዛፍ ብቻ እንዳትነኩ ተባሉ ማለት ነው። የነገር ማንሻ ነገር ናት ማለት እቺ ዛፍ። ይህ ጊዜ ይሻሉ ለጊዜው። ከዛ በኋላ ያንን የተድላና የደስታ ኑሯቸውን ቀጠሉ ባለቤታቸው ጋር ሆነው ማለት ነው። ፈተኩና ሚን الظالمين ይችን ዛፍ ብትነኩ ግን ተበደለኞች ትሆናላችሁ፣ ኢብሊስን ያየ ያይሃል በማለት አስጠነቀቃቸው ማለት ነው። ኢብሊስም የኔን ትእዛዝ በመጣስ ነውና የተሰናበተና የተረገመው፣ አንተም ደግሞ ይችን ዛፍ ብትነካ እንደሱ ተራጋሚ እንደምትሆን ወቅና ተጠንቀቅ ተባሉ ማለት ነው። ይሻሉ ለጊዜው ተስማሙ። ከዛ በኋላ አጅሬ ያው እቅዱን ጥሏልና ያደባቸዋል ማለት ነው። ባለ በሌለ አቅሙ ሁሉ ይከታተላቸዋል። ፈወስወሰ ለሁም الشيطان እና ነብዩላህ አደምንና ሐዋን ሰይጣን በስሜታቸው መኮልኮል ጀመረ ማለት ነው። ይችን ዛፍ ለምንድን ነው የከለከለኝ ምናምን የሚል ወሳዊስ አመጣባቸው ማለት ነው። የዛ ጊዜ ልክ እንደ ወዳጅ ዘመድ ለነሱ ሐሳቢና ተቆርቋሪ መስሎ እያለቃቀሰ በርቀት ታያቸው ይባላል። ምንድነው ጀነት ውስጥ የሚያሳዝን የሚያስለቅስ ነገር የለም። ምንድን ሆነህ ነው የምታለቅሰው ሲሉት፣ አይ ሞኞች እናንተ የዋሆች ምን ታውቃላችሁ? ለእናንተ ነው የማለቅሰው እኔማ ምን ሁኜ አላቸው። እኛ ምን ሆን ከየበለጠ እድል አለ እንደዚህ? አይ አዎን ቢቀጥልማ ኑሮ ጥሩ ነበር። አሁን እኮ ይሄ ነገር የአንድ ሰሞን ብልጭ ብሎ ድርግም የሚል ነገር ነው። ይሄን ሁሉ ታጣላችሁ። እንዴት እናጣለን? ትሞታላችሁ አላቸው። ስለዚህ እንዳትሞቱ ይሄን እድል እንዳታጡ ከፈለጋችሁ እኔ መድኃኒት አለኝ፣ እሱም ብቻ ታደረጋችሁ ነው እንጂ አለበዛ ነገ የላችሁም አላቸው። የሰው ልጅ እንግዲህ ለኑሮ ይጨነቃል። ታዲያ ምን ይብቃን ምከረን አሉ። ይችን ዛፍ ብሉ እንዴ እሷንማ ከልክሎናል አላህ። ለዚህ እኮ ነው እናንተ እድሜያችሁ እንዳይረዝምና እንዳትሉ ብሎ ነው። እሷን ብትበሉ በቃ መግደል አይችልም ከዛ በኋላ አላቸው። ታላህ ነፃ ሊያወጣቸው ማለት ነው። እሺ እንግዳውማ ብሎ ሴት ደግሞ ተባባሪና ተረ ሰውዬ ለኛ አስቦ ነው እንዲህ የሚሉት እንስማ ምናምን ብላ ስትጎተጉተው እሺ ብለው ያችን ቀንጥበው ቀምስ ሲያረጉ ሁሉም ነገር እንዳልነበረ ሆነ ማለት ነው። እና ይሄንን እንግዲህ ታሪክ በዚህ መልክ የሚያነሳልን ዛሬ እኛ በየዕለቱ የምንደግመውን ስተት በዛ በታሪክ መስታወት አይተን እንድንጠነቀቅና ከተሳሳትንም በህይወት እያለን እንድንመለስ ግንዛቤ ለመስጠት ነው ማለት ነው። አሁን ወቅቱ ስላለቀ እዚሁ ላይ ለመቆም እንገደዳለን። ቀጣዩን በነገው ዕለት አላህ ፍቃዱ ከሆነ እንቀጥልበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአለ ሊቃ።